የሻደይን በዓል በመላው ሀገራችንና በዓለም በማስተዋወቅ የጎብኚዎችን ትኩረት አግኝቶ የሀብት ምንጭ ለማድረግ በተባበሩት መንግስታት የትምህርት የሳይንስና ባህል ጥበቃ ተቋም ዩኔስኮ ለማስመዝገብ ጥረት ትኩረት ተሰጥቶ የተሰራ ነው አለ የአገው ምሁራን ማህበር። የሻደይ በዓል ባህላዊ ለዛውን ሳይለቅ ተጠብቆ እንዲቆይና እንዲለማ የሁሉም አካል ጥረት እንደሚያስፈልግ ተጠቁመዋል። አፈወርቅ አበዶም ተጨማሪ አለው።
የአገው ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ሂደት በኩል ጉልህ ድርሻ የነበረውና ያለው የዳበረ ባህል ስልጣኔ ባለቤት መሆኑን የአገው ምሁራን ማህበር ፕሬዝዳንት ኢንጂነር ካህሌ አንተነ ተናገሩ። ይህን የዳበረ ባህል ባለቤትነት ከሚያጎሉ ህዝባዊ በዓላት መካከል በአገው ልጃገረዶች፣ እናቶችና በመላው አገው ህዝብ ዘንድ በድምቀት የሚከበረው ሻደይ በዓል አንዱ ነው ሲሉም ጠቁመዋል።
በዓሉ የፍካት የልምላሜና የተስፋ በዓል መሆኑ፣ በዓሉ ሴቶች ምድር ያበቀለችውን ለምለም አሸንዳ ታጥቀው የሚያሸረግዱበት አዝማሚያ የሚታይበት የተስፋ በዓል ነው። የሻደይ በዓል ክረምት መውጫን ተከትሎ የሚከወን በዓል በመሆኑ ወቅትን አመልካች ነው። ይህም ከዝናባማው የክረምት ወቅት ብሩህ ወደ ሆነው የጸደይ ወቅት ሽግግር የሚደረግበት በመሆኑ የፍካትና የልምላሜ አብሳሪ በዓል ያደርገዋል። ሁለተኛ፣ የስልጣኔ ትሩፋት መሆኑ፣ የሻደይ በዓል በትውልድ ቅብብሎች በብዙ ውጣ ውረዶች ዘመናትን የተሻገረ የማህበራዊ ስልጣኔ ውጤት ነው። በመሆኑም የአገውን ሕዝብ ባህል፣ ትውፊት፣ እምነት እና ስርዓተ ጾታ ግንዛቤ የሚታይበት ዕድሜ ጠገብ በዓል ነው። ሶስተኛ፣ የማህበረሰብ መስተጋብርና ትስስር የሚያጠናክር መሆኑ፣ የሻደይ በዓል በዋናነት በአገው ሴቶች የሚከበር በዓል ይሁን እንጂ ዛሬም ድረስ ጥንተ መሰረታቸው አገው በሆኑ አጎራባች አካባቢዎች የሚከበር በዓል።
በዓሉ በርካታ እሴቶችን ሰንዶ ይዟል ያሉት ኢንጂነሩ የስልጣኔ፣ የፍካት፣ የልምላሜን፣ የተስፋን፣ የማህበረሰብ መስተጋብርና ትስስርን ማጠናከር እንዲሁም የእኩልነትና የነጻነት በዓልን አካቶ የያዘ መሆኑንም አብራርተዋል።
በዓሉ በመላው ሀገራችን ሕዝቦችና በመላው ዓለም በማስተዋወቅ የጎብኚዎችን ትኩረት አግኝቶ የሀብት ምንጭ ለማድረግ በተባበሩት መንግስታት የትምህርት የሳይንስና ባህል ጥበቃ ተቋም ዩኔስኮ ለማስመዝገብ የተጀመረው ጥረት ተጀምሮ ባለበት መቆሙ ይታወቃል። ይህንንም ጉዳይ ከግቡ እንዲደርስ የአገው ምሁራን ማህበር ትኩረት ሰጥቶ የሚሰራበት ጉዳይ በመሆኑ ከግቡ እንዲደርስ የሁላችሁም ትብብር አስቀድመን እንጠይቃለን።
በዓሉ የአገው አጎራባች አካባቢዎች በተለያዩ ስያሜዎች በድምቀት እንደሚከበርና በተለይ ለማህበረሰብ ታሪክ አጥኚዎች በሰሜን ኢትዮጵያ ያለው ማህበራዊ ስሪት ትስስርና ታሪክ ለማሳየት ጠቀሜታው ከፍተኛ እንደሆነ ተመላክቷል። በዓሉ በአዲስ አበባ በድምቀት መከበሩ ከፍ ያለ ደስታ እንደተሰማቸውና ወደፊት ለተተኪ ትውልድ ሳይበረዝ መተላለፍ እንዳለበትም የበዓሉ ተሳታፊዎች ተናግረዋል።
የሻደይ በዓል ማለት ለእኔ እንደ ሴቶች እንዳጠቃላይ የነጻነት ቀናችን ነው። ሴቶች በበርካታ ሁኔታ ደምቀው ፈክተው ተውበው የሚታዩበትና ባህላቸውን በማንጸባረቅ የሚታይበት ነው።
እየተወራረሰ የመጣ የሚወደድና በጣም የሚከበር ባህላችን ነው። በጣም የምንወደውና የምናከብረው ባህል ነው። እንደውም እስከ ዛሬ ድረስ በአገራችን ሄደን እናከብራለን የሚል ሀሳብ ነበር የነበረን፣ ዋግ ኽምራ ሄደን ማለት ነው። አሁን ግን በአጋጣሚ እዚሁም አዲስ አበባ ማክበር ይቻላል የሚለው ሀሳብ ሲመጣና ለመጀመሪያ ጊዜ ነው በእርግጥ ዛሬ ሳከብር፣ ግን ሁል ጊዜም ላየውና ላውቀው ምጓጓ የነበረ በዓል ስለሆነ በጣም ትልቅ ደስታ ተሰምቶኛል። ወደፊትም ከዚህ በበለጠ አከብራለሁ ብዬ ነው የማስበው።
የሻደይ ዓመታዊ ክብረ በዓል በዋግኽምራ ብሔረሰብ አስተዳደር ዞንና አጎራባች አካባቢዎች የክርስትና ሃይማኖት ወደ ሀገራችን ከመግባቱ ከአራተኛው መቶ ክፍለ ዘመን ቀድሞ የአገው ሕዝብ የሚያከብረው ጥንታዊና ሕዝባዊ በዓል እንደሆነም በበዓሉ ዝግጅት ተነግሯል።